ሰላም ሰላም፣ ክቡራትና ክቡራን የሰናይ ሚዲያና ኢንተርቴይንመንት ተከታታዮች እንዴት ናችሁ? ለዛሬ ስለ diatonic scale ቅኝት ይዤላችሁ ቀርቤያለሁ። በባለፈው ፕሮግራማችን አጠቃላይ ቅኝቶችን ወይ ደግሞ ያሉን scale ኦች ምን ይመስላል የሚለው አይተን ነበረ። ከነዛ scale ኦች ለዛሬ ደግሞ ፎርሙላም ተጠቅመን ከ diatonic scale የተወሰኑ key ዎች እንሰራለን። ስለዚህ diatonic scale ኦች ያለ ለምሳሌ C major እንዴት መጫወት እንችላለን፣ D major እንዴት መጫወት እንችላለን፣ F major፣ G major፣ ሌሎችም እንዴት መጫወት እንችላለን የሚለው ፎርሙላም ተጠቅመን እሱ practice እናደርጋለን ነው። ለዛሬ ስለ C፣ F sharp እና G major እናያለን ማለት ነው። ስለዚህ አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ። Subscribe በማድረግ ቤተሰብ እንሆን። Like እና share እንዳትረሱ። አመሰግናለሁ። ሰላም ሰላም፣ ክቡራትና ክቡራን እንደምናችሁ። ከዚህ በፊት ያው በተለያዩ ክፍሎች ስለ scale አይተን ነበረ፣ ወይ ደግሞ ሙዚቃ ስንጫወት የሙዚቃ scale ምን ይመስላል የሚለውም አይተን ነበረ። Scale ኦች ስናይ ከ scale ኦቹ አንዱ diatonic scale ነው። ስለዚህ diatonic scale ስንጫወት major ኦችን እንዴት እንጫወታለን? ለምሳሌ C major በ diatonic እንዴት እንጫወታለን የሚለው እሱ ለዛሬ አሳያችኋለሁ። እንግዲህ diatonic scale ስንጫወት አንድ ማወቅ ያለብን ነገር diatonic scale ላይ ያለ ፎርሙላ አለን። ፎርሙላው ምንድን ነው? Whole whole semi whole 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 semi whole። ያ ማለት ሙሉ ሙሉ ግማሽ፣ ሙሉ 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 ግማሽ። ስለዚህ ያን ፎርሙላ ተጠቅመን እያንዳንዱ key መለማመድ እንችላለን ማለት ነው። እያንዳንዱ key መለማመድ እንችላለን። ፎርሙላችን ምንድን ነው? Whole whole semi whole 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 semi whole፣ ሙሉ ሙሉ ግማሽ፣ ሙሉ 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 ግማሽ፣ ሁለት ሙሉ አንድ ግማሽ፣ ሶስት ሙሉ አንድ ግማሽ ማለት ነው። ስለዚህ ይህንን ተጠቅመን እንዴት መጫወት እንችላለን የሚለው አሁን እናያለን። ስለዚህ ለዛሬ ስለ C እንይ። C major ማለት ያው C middle C ይሄ ነው ብለናል አለፈ። C ማለት ይሄ ነው። ይሄ key ነው። ያው እዚህ ጋር ያለ እነዚህ C ናቸው። ይሄ C ነው። ስለዚህ middle C እና C እንዴት እንጫወታለን በ diatonic የሚለው ሙሉ ማለት የመጀመሪያ ከ C ወደ D እንሄዳለን ማለት ነው። ስለዚህ C D፣ አሁን ምን አለን? ሙሉ አለን። E፣ ቀጥሎ ግማሽ ነው ያለን። ቀጥሎ ግማሽ። ስለዚህ በዚህኛው ግማሽ F፣ ያው ሙሉ ባለፈው ፎርሙላ ስላየ ነው። ሙሉ ስንሄድ ሁለት term ማለት ነው። ሁለት term፣ ሁለት key ዎችን የምናልፍ ከሆነ ወይም እዚህ ጋር አሁን ከዚህ ወደዚህ አንድ አለ፣ ከዚህ ወደዚህ አንድ አለ፣ ሁለት ሆነ ማለት ነው። ከዚህ ወደዚህ አንድ፣ ከዚህ ወደዚህ አንድ፣ ሁለት ይሆናል ማለት ነው። ስለዚህ ሙሉ ይባላል ይሄንን። ስለዚህ C D ሙሉ ነው። ከ D ወደ E ሙሉ ነው። ከ E ወደ F ግማሽ ነው። እዚህ ጋር አሁን ቀጥታ ነው የምንሄደው፣ ጥቁር የለም በመካከላቸው ማለት። ስለዚህ ግማሽ ነው። F ከዛ ይቀጥላል፣ ሙሉ ነው። ሙሉ ከ F ወደ G ማለት ነው። ከ G ወደ A ሙሉ ነው። ከ A ወደ B ሙሉ ነው። ከ B ወደ C የመጨረሻ ግማሽ። ምክንያቱ ሶስት ሙሉ ሁለት ግማሽ ስለሆነ ማለት ነው። አንድ፣ ሁለት፣ ሶስት፣ ከዛ ግማሽ። ስለዚህ መጀመሪያ ሁለት ሙሉ፣ አንድ፣ ሁለት፣ ይህንን ሁለት ሙሉ ነው። ከዛ መሀል ላይ አንድ ግማሽ አለን። ቀጥሎ ሶስት ሙሉ ይላል። አንድ፣ ሁለት፣ ሶስት፣ ከዛ ግማሽ ማለት ነው። So ይህንን ስንጫወተው normally C D E F G A B C C D E F G A B C ወደ ነበርንበት ማለት ነው። ስለዚህ C ስንጫወት ማለት ነው። Then ወደ ኋላ ስንመለስ ያው ስለ ጣት ሌላ ፕሮግራም ሰራላችኋለሁ ብያለሁ። እያንዳንዱ key ጣቶች እንዴት ነው፣ የትኛው ጣት ከየትኛው key ጋር የሚለው ነገር ያው ቁጥር አለው። ስለዚህ ያንን ያው ሌላ ፕሮግራም ላይ እንሰራዋለን። ዛሬ ግን ስለዚህኛው ስለሆነ ስለ C diatonic ነው የምናወራው። ስለዚህ C ስንሰራ በቀላሉ C D E F G A B A, I mean C C C D E F G A B C ወደ ነበርንበት ማለት ነው። ከዛ C ወደ ኋላ ስንመለስ C B A G F E D C። በዚህ ይሆናል ማለት ነው። ስለዚህ በቀላሉ ይህንን practice እናደርጋለን ማለት ነው። ይህን ፎርሙላ ሁለት ሙሉ አንድ ግማሽ፣ ሶስት ሙሉ አንድ ግማሽ ያደረግን። ለምሳሌ በዚህ ሌላ እንስራ። ይህን ፎርሙላ ተጠቅመን F sharp እንስራ። ማለት ከነጭ እንውጣና F sharp እንስራ። ስለዚህ ምን ብለናል? F sharp ያ ሁለት ሙሉ አንድ ግማሽ ነው። ሁለት ሙሉ ማለት F sharp ከጀመርን ቀጥሎ ያለው ምንድን ነው የሚሆነው? የ F sharp ሙሉ G sharp ነው እዚህ ጋር። ምክንያቱ አንድ፣ ሁለት፣ ሁለት ነው ሙሉ የምንለው ማለት ነው። ሁለት key ስንዘል ነው ወይም ሁለት key ከዚህ ወደዚህ አንድ አለ፣ ከዚህ ወደዚህ፣ sorry፣ ከዚህ ወደዚህ አንድ አለ፣ ከዚህ ወደዚህ አንድ አለ፣ ሁለት ማለት ነው። ስለዚህ አንድ ሙሉ አለን። ቀጥሎ ያለው አንድ፣ ሁለት። ስለዚህ ሁለት ሙሉ ስለሆነ አንድ፣ ሁለት፣ so አንድ ሙሉ፣ ሁለት ሙሉ፣ ግማሽ፣ ሙሉ፣ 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 then ግማሽ መጨረሻ ማለት ነው። ሙሉ፣ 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 ግማሽ፣ ሙሉ፣ ሙሉ፣ ግማሽ፣ ሁለት ሙሉ። ከዚህ F sharp፣ ከ F sharp ወደ G sharp አንድ ሙሉ ነው። ከ G sharp ወደ A sharp አንድ ሙሉ ነው። ከዛ ግማሽ አለን ወደ B፣ ከ B አንድ ሙሉ ስንሄድ ወደ C sharp ይመጣል። ከ C sharp ሙሉ ስንሄድ D sharp ይመጣል። ከ D sharp ሙሉ ስንሄድ C ይመጣል ማለት ነው። ምክንያቱም አንድ፣ ሁለት፣ C፣ ከዛ ግማሽ F sharp ወደ ነበርንበት ማለት ነው። So look, sorry. ይሄ በ F sharp ም እንደዚህ መጫወት እንችላለን ማለት ነው። ስለዚህ ዋና ማወቅ ያለብን ምንድነው? ፎርሙላ መያዝ ነው። ፎርሙላው ከያዝን ማንኛውም key በዚህ መጫወት እንችላለን ማለት ነው። ለመጨረሻ አንድ የመጨረሻ ኒ አንድ የመጨረሻ G እንጫወት። G ስንጫወት ተመሳሳይ ከ G ሙሉ፣ ሙሉ፣ ግማሽ፣ ሶስት ሙሉ፣ አንድ ግማሽ ነው። ስለዚህ ከ G፣ G ከጀመርን ሙሉ ስንሄድ ምንድን ነው? አንድ፣ ሁለት፣ A ይሆናል ማለት ነው። አሁንም ሙሉ እንሄዳለን። አንድ፣ ሁለት፣ B ይሆናል ማለት ነው። ከዛ ምን እንሄዳለን? ግማሽ ማለት ነው። C ሆነ። ከዛ ሙሉ D ይሆናል። እንደገና ሙሉ E ይሆናል። እንደገና ሙሉ ምን ይሆናል ማለት ነው? F sharp ይሆናል። Then ቀጥሎ ግማሽ G ሆነ ማለት ነው። ደግመዋለሁ። ከ G ወደ A አንድ ሙሉ ነው። ከ A ወደ B አንድ ሙሉ ነው። ከ B አሁን ሁለት ሙሉ ነው፣ አንድ ግማሽ አለ። ከ B ወደ C ግማሽ ይሆናል ማለት ነው። ከዛ ሶስት ሙሉ ነው ያለን። ከ C ወደ D አንድ ሙሉ፣ ከ D ወደ E አንድ ሙሉ፣ ሁለት ሆነ። ከ E ወደ F sharp ሶስተኛ ሙሉ፣ ከ F sharp ወደ G ግማሽ ማለት ነው። So look. አሁን በ G ስንጫወት ያው እንደምታዩት ነው። ስለዚህ የፈለግነው በቀላሉ የፈለግነው ይህን ፎርሙላ ተጠቅመን ሁሉንም መስራት እንችላለን ማለት ነው። ያው የፈለግነው እዚህ ጋር ያለ key major ስንጫወት በ diatonic እነዚህን በሚገባ መጫወት እንችላለን የሚል ሀሳብ ለማስተላለፍ ነው። ስለዚህ ይህንን practice አድርጉት። እያንዳንዱ ፎርሙላ፣ ከምንም በላይ ፎርሙላ ነው የምትይዙ። ፎርሙላ ከያዛችሁ ምንም የሚከብድ ነገር አይኖርም። Practice ስታደርጉ ከዛ ሌላ ጊዜ chord ን ደግሞ ስናይ ከ chord ጋር እንዴት አድርገን ነው ማጫወት የምንችለው የሚለው እሱ ሌላ ጊዜ በሌላ ፕሮግራም ስለምናይ ማለት ነው። ስለዚህ diatonic ላይ ዛሬ ፎርሙላ ተጠቅመን እንዴት አድርገን ሌሎቹ መስራት እንችላለን የሚለው ሶስቱም ሰርቼላችኋለሁ። ቀሪዎቹ ደግሞ እናንተ practice አድርጓቸው ማለት ነው። C ካልን D፣ D ላይ፣ E ላይ እነዚህ ፎርሙላዎች እየተጠቀማችሁ diatonic scale ኡን እንዴት መጫወት እንችላለን የሚለው ይህንን ልነግራችሁ እፈልጋለሁ። እንግዲህ ክቡራትና ክቡራን የሰናይ ሚዲያ ተከታታዮች፣ ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። Subscribe በማድረግ ቤተሰብ እንሁን። Like ማድረግና share ማድረግ እንዳትረሱ። የሚሰራላችሁ ካለ ወይም ደግሞ ሀሳብ ካላችሁ ደግሞ comment ላይ አስቀምጡልኝ። አመሰግናለሁ።